በዚህ ጠፊና በርቅራቂ ዓለመ ዱንያ ውስጥ ከሚኖሩት አንዱ ነኝ። ስሜ መሐመድ እንድሪስ ይባላል። አሁን የምነግራችሁ በህይወቴ መካከለኛው ዘመን ከተፈጠረው አንዱ ነው። ወቅቱ 1993 ዓመተ ምህረት እየወደኩ እየተነሳው እየታመምኩ ባለሁበት ጊዜ አንድ ያክስቴ ልጅ ሂድና HIV ምርመራ አድርግ ብሎኝ ኦሳ አብነት ጋር ሄጄ የዛን ጊዜ 10 ብር ይከፈላል። በ10 ብር ምርመራ አድርጌ ውጤቴን ወዲያው አይነገርም፣ በማግስቱ 8 ሰዓት አካባቢ ነው የሚናገረው። ያው ውጤቴን አወቅኩት። ከዛ በኋላ ያው እንግዲህ እነሆ ዘንድሮ 22 ዓመት ይዣለሁ ማለት ነው። 22 ዓመት HIV ቫይረስ በደሜ ውስጥ ኖሮ እንዴት በጽናት እንደኖርኩኝ በኋላ እነግራችኋለሁ። አሁን ግን የቀደመን ታሪኬን ልንገራችሁ። የተወለድኩት 1953 ነው፣ በወሎ ጭቃ ብረት ይባላል። ከዛ በኋላ 1960 ዓመተ ምህረት ትምህርት ቤት ለመማር ጋሞ ጎፋ ሳውላ ከተማ ተምሬያለሁ። ከ1 እስከ 7ኛ ክፍል። የትምህርት ቤቱ ቀዳማዊ ኃይለ ሥላሴ ትምህርት ቤት ይባላል። ከዛ በኋላ በ1968 እንደገና ወደ አዲስ አበባ መጣሁ። ከዛ ወደ ደሴ ሄድኩ። ደሴ ከ69 እስከ 73 ኖርኩ። 73 አገባሁ፣ ተመልሼ አዲስ አበባ። ከዛ በኋላ አዲስ አበባ እየኖርኩ እገኛለሁ። እኔ እንግዲህ ለዛሬ 20 ዓመት አካባቢ ያው እንዳልኳቸው HIV ውጤትን ካወቅኩ በኋላ ሌላም ስኳር የሚያዛቸው ጠንክራችሁ መኖር እንደምትችሉና ሌላዎች አርአያ እንደምትሆኑ ለማስተማር ተዘጋጅቻለሁ። እንደተመረመርኩና ውጤቱን ወዲያው እንዳወቅኩ መጥቼ ለአጎቶቼ ልጆች ነገርኩኝ። ወዲያውኑ የዛኑ ቀን እንዳውም አንድ ወንድሜ ጓደኛ አብሮ አደጌ ሚስት ሞታ የዛን ቀን ድንኳን ላይ ነበር። እዛ ነው የነገርኳቸው። እነሱም ወዲያውኑ immediately አይዞህ ምንም ችግር የለ ብለው አበረታቱኝ። ከዛ በመቀጠል ወደ ቤት መጥቼ ቤተሰቦቼን ነገርኳቸው። አልሐምዱሊላህ በሰላም እየኖርኩ ነው እንግዲህ። እንዳውም መድኃኒቱን የሚገርማቸው ኢትዮጵያ ውስጥ አልገባም ነበር። መድኃኒቱን እኔ ሲጀምር አንድ አሜሪካን ሀገር የሚኖር ጓደኛ አጋጣሚ ተዋውቀን በ300 ዶላር ነው መድኃኒቱን እየገዛልኝ። ለእኔ ብቻ ሳይሆን እኔም መሰል 70 ሰዎች በእኔ ስም እየተረዱ በዘውዲቱ ሆስፒታል በዶክተር አስቴር አማካኝነት ረዳ ነበር። ኢትዮጵያ ውስጥ የኢትዮጵያ መንግስት የዛን ጊዜ መድኃኒት አላመጣም ነበር። ሲጀምር ከ2 ዓመት በኋላ ነው ያመጣው። ካመጣም በኋላ በሽያጭ ነበር እየገዛልኝ የአሜሪካን ጓደኛ። በመቀጠልም እንደገና ወደ ያው ከዛ በኋላ በነፃ መንግስት ማምጣት ጀመረ። መድኃኒቱን ስወስድ ያው እንግዲህ የመቋቋም አቅሜና ያው ትክክለኛ normal ሆኜ እንዲሄድ አድርጎኛል። ሰዓቱን ሳላዛባ፣ ለምሳሌ መቅሪብ ሰዓት ላይ ነው የምወስደው፣ በትክክል ሳላቋረጥ ይኸው አልሐምዱሊላህ ወደ 22 ዓመት መድኃኒቴን በመውሰድ ላይ ይገኛለሁ።
እኔ መድኃኒቱን ወስዶ መቅሪብ ሰዓት ላይ ነው። መቅሪብ ሰዓትም የኢባዳ ሰዓት ነው እና እንዳይሳሳት ብዬ ጥሩ ሰዓት ላይ ነው መድኃኒት ወስጄ ዚክር አደርጋለሁ። በዛ መሰረት መድኃኒቱ ሳይቋረጥ እነሆ እንግዲህ ዘንድሮ 22ኛ ዓመቴን ይዣለሁ ባላህ ፍቃድ። ተመርምሬ ከተናገርኩ በኋላ አድሎና መግለል በእኔ ላይ ምንም ነገር አልደረሰም። ለምን ሰው የዘራውን ነው የሚያጭደው። ጥሩ ባለብህ ጥሩ በሆንክ ሰዓት ለሰው ጥሩ ከዋልክ፣ ኸይር ነገር ከዋልክ ምንጊዜም ኸይር ነው የሚጠብቅህ። ማንኛውም መፍጠንና ቀደም ብሎ ግልጽ መሆን ራስን እንደሚጠቅም እንዳውም ጥሩ ጥቅም አግኝቻለሁኝ። እንኳን እኔና ሌሎች እንድረዳ አድርጎኛል። እና በዚህ ምክንያት አድሎና መግለል አልደረሰብኝም። አልሐምዱሊላህ። አዎ፣ ነቢዩ ሰለላሁ ዐለይሂ ወሰለም አላህን ሲለምኑ እውቀት ጨምርልኝ ነው ያሉት እና ብዙ ጊዜ እኔ ማንበብ እወዳለሁ። እንዳውም በማንበቤ ነው አብነት ክሊኒክ ሄጄ ኦሳ ጋር የተመረመርኩ። ሌላ ቦታ 50 ብር ነው፣ እዛ 10 ብር ነው። ለምን 40 50 ብር ይጠፋል ብዬ እና ማንበብን የመሰለ ትልቅ ነገር የለም። ሌላ ምንድነው አድሎና መግለል ያለባቸው ሰዎች እንደዚህ library ገብተው ቢያነቡ ቢረዱ ተጽዕኖ ሊቀንስላቸው ይችላል። በማንበብ ውስጥ በራስ መተማመን ይኖራል፣ ጥንካሬ አለ፣ ልምድ አለ፣ የህይወት ተሞክሮ አለ። እና መጽሐፍ ማለት ያው በሰው ላይ የተከሰተውን ነገር ያው እንደኔም for example እኔን ማየት አለባቸው። በማንበቤ በመረዳቴ ነው ከራሴ አልፌ ለሰው እንድጠቅም የሆንኩትና ግልጽነት በጣም ሊጠቅመን ይገባል። ማንበብንም ማዘውተር ይኖርብናል። ከዛ በመቀጠል ተስፋጎ አባል አለ ይባላል። እኔ አላውቀውም ተስፋጎ ቢሮውንም። እንደውም ባሮጌ ቄራ ሂድ ብሎኝ ያለው ለካ ኤሪኒኮ ጋር ነው። እዚህ በላይ በኩል ነው፣ ከፒያሳ ከሲኒማ ኢትዮጵያ ወደታች ዞሬ ወደ 11 ጊዜ ወድቄ እየተነሳሁ ነው እዛ የደረስኩት። እዛም በመድረሴ ያው ትዝ ይለኛል። አሁን እንኳን በህይወት የለም። እሱም መዝግቡኝ አባል ልሁን ስለው ሂድ ቤላ ብሎኝ ወደ ቤላ ሄድኩኝ። ቤላ ደግሞ እኔ የመጀመሪያ በህይወት አላውቀውም። በታች በቀበና ሄድኩኝ አቀበቱን እና በጀርመን ኤምባሲ በኩል ለካስ በታች ይካሄዳል፣ ከላይ ወደ ታች ይካሄዳል። እዛ በሚሄድበት ሰዓት ብዙ ግርግር አለና የዛን ቀን እርዳታ ይረዳ ነበር፣ ስንዴና ዘይት ያንን እንትን ለማለት ጽሁፍ መጻፍ እችላለሁ፣ ግን ነገር ግን እንደማይጽፍ ሆኜ ዘበኛውን እንዲጽፍልኝ አድርጌ እሱ እንዲተባበረኝ አድርጎ ወስዶ አቀረበልኝ። ጽሁፉም እንዳልኳችሁ ሀብታም ነጋዴ ነበር፣ ከቤተሰቦች ኃላፊ ነኝ፣ መኖር እፈልጋለሁ ሲል ለራሱ የነበረው ሊቀመንበር ዮናስ አብርሃም ይባላል። እንደርሱ አይነት ተስፋ ያለው ሰው ነው የምንፈልገው፣ መረዳት ይገባዋታል፣ ከጎናችን ይሆኑ ብሎ ኢትዮጵያ ውስጥ እየዞርኩኝ 25 25 ዑለማዎች መቀሌ፣ ሐረር፣ አዋሳ፣ ጅማ ወደ ስምንት ክፍለ ሀገሮች እየዞር አስተምሬያለሁ። ሳስተምር ያጋጠመኝ ነገር በጣም ከግንዛቤ በጣም ያደነኳቸው ከመቀሌ የመጡት የሃይማኖት አባት እሳቸው ቫይረሱ በደማቸው ውስጥ ያለ በጣም ነው የሚረሳ አይደለም። ምንድን ነው ያደረጉት? ወጣት ከወጣት ጋር፣ ጎልማሳ ከጎልማሳ፣ አሊም ከአሊም ጋር፣ ነጋዴ ከነጋዴ ጋር አድርገውት የዛን ሀገር ስርጭት እንደቆሙት ነው የነገሩኝ። በጣም ነው የገረመኝ። እና ጅማ ላይ ደግሞ አንድ አባት እንደዚህ ስልጠና በምንሰጣቸው ሰዓት የተናገሩት በጣም የሚገርም ነገር ነው። ከሳቸው አልጠብቀውም። እና ዋናው ነገር ነብዩ ሰለላሁ ዐለይሂ ወሰለም የሰው ልጅ ረሺ ነውና አስታውሱት ነው። አሁንም ይህን ቴሌቪዥን ጣቢያ በጣም ላመሰግነው የሚገባው ተዘናግቷል ሰው፣ ግን ውስጥ እሱን ሰው ያለቀ ነውና ይፋ አድርገን ሁሉም ሰው ልክ እንደ ተራ ነገር እንደ ስኳር እንደ ግፊት ይፋ እስካላረግነው ድረስ ስርጭቱ ሊቆም አይችልም። ተረት ተረት የምናደርገው እኛው ራሳችን ነን። HIV በደማችን ውስጥ ባይኖር መልካም ነው፣ ግን አላህ ሱብሓነሁ ወተዓላ የቀደረው ነገር አይቀርምና ሆኗል። በመሆኑም የዛሬ HIV እንደያዘኝ በሰባተኛ ዓመቴ አልሐምዱሊላህ ረብል ዓለሚን ፈለከል ሐምድ ፈለከ ሽኩር የአላህን ቤት መከተል ሙከረማን አይቼ ሐጅም አድርጌያለሁ። ፈለከል ሐምድ ፈለከ ሽኩር። ማንኛውም ቫይረስ ያለው በደሙ እንዳውም 1997 ላይ ማሟያ ምርጫ ተወዳድሬ ነበር ለምርጫና ምንም መሆን እንዳልሆነና ስኬታማ ባላህ ፈቃድ ስኬታማ እንደምንሆን አላህ ሱብሓነሁ ወተዓላ እኮ ተናግሯል። ያው መቼም የሰው ልጅ ችኩል ነን እንጂ መድኃኒት የሌለው በሽታ የለም ብሏል። ኢንሻአላህ ነስርም ይኖራል ብዬ ሙሉ ተስፋ አለኝ። ሐጅ ያስደረገ ጌታ አላህ ነስር አድርጎ ደግሞ እንደገና ለሽኩር እሄዳለሁ።
ከዛም በኋላ ወደ 13 14 ጊዜ አላህ ወፍቆኝ ዑምራ አድርጌያለሁኝ እና ፈለከ الحمድ ፈለከ ሽኩር። አልሐምዱሊላህ። በተለይ አልሐምዱሊላህ ረብል ዓለሚን ነቢዩ ሰለላሁ ዐለይሂ ወሰለም ያው እንግዲህ አህመድ ነጋሺ ሰላተል ጋይብ ተሰግዶባቸዋል፣ ኡሙ አይመንን እና ሁሉ ታሪክ እንግዲህ በመጽሐፉ ነው እዚህ ልናይና ልንረዳ የቻልነው፣ በዓለም ላይም ሊያሳውቀን የቻለው። እና ኢትዮጵያን ስንበው እንግዲህ የአድዋ ዓለም አለ፣ በሁሉም የታወቅንና አሁንም HIV ቫይረስን ሁሉም ሰው ሁላችንም ተመርምረን ነገ ዛሬ ሳንል ተመርምረን ውጤታችንን አውቀን ለሌሎቹም አርአያ መሆን አለብን። በነገራችን ላይ ማንስ ቤት ያልገባ አለ? እስኪ ንገሩኝ። ያልገባ ቤት ያልዳሰሰው ሰው የለም። አሁንም በመዘናጋት ዝም ደፍጧል እንጂ ብዙ ችግር እየደረሰ ነውና በተለይ ከኢትዮጵያ ውጭ የሚኖሩ ብዙ ሁለት ያው እንዳልኳቸው ከባህር ማዶም ተመላሾችን አደራ እንዲመረመሩና ራሳቸውን እንዲያውቁ መጀመሪያ ሕክምና ማድረግ ያለባቸው HIV መሆኑን በዚሁ አጋጣሚ ልነግራችሁ እወዳለሁ። አልሐምዱሊላህ መሻይኮችም አሉን። አልሐምዱሊላህ እንግዲህ የነሱ እኮ መሰረት ነው እዚህ ያደረሰን። ዲን በሌለበት ሰዓት በሻማ እያበሩ ጫካ ውስጥ ተደብቀው ኢልሙን እያስፋፉ ነው እዚህ ያደረሱንና ለእነሱም ጀዛውን አላህ ይክፈላቸው። አላ ኩሊ ሃል በሁሉ ነገር HIV ዋናው ነገር ያለመመርመር እኮ HIV ሰውየው ካልተመረመረ ብዙ ነገር ነው ጥፋት፣ ሀገር ይጠፋል፣ ልማት ይጠፋል። ምን የማይጠፋ ነገር የለም እና ሰው ችላ ማለት የለብንም። በተለይ ትውልድ ይዳን በእኛ ይብቃ። ቅድም እንዳልኳችሁ ረስቸው ነው ሐዋሳ፣ ሻሸመኔ፣ ኩየራ ዩኒቨርሲቲ፣ ናዝሬት እና እንዳውም የቀድሞ ጠቅላይ ሚኒስትር ባለቤት አዜብ መስፍን ሽልማት ሰጥቶኛል። የHIV ኤድስ መረጃ ማዕከልም ሽልማት ሰጥቶኛል። ያው ሰርተፊኬት ሰጥቶኛል። አላኩል ያህል ምንድን ነው መመርመርን የመሰለ ትልቅ ነገር የለም።
على محمد وسلم عليه. اللهم صل وسلم على سيدنا محمد وآله. اللهم صل وسلم على سيدنا محمد وصحبه.
አልሐምዱሊላህ በአላህ ፍቃድ መጎብኘት እወዳለሁ። ከኢትዮጵያ ውስጥ ያላየሁት ሀገር እንግዲህ ባሌ ጎባ እንጂ ነጋሽንም በአካል አይቼዋለሁ። እንዳውም እዚህ ነጋሽ አዲስ አበባ ያለውን ብንጎበኝ ወደ 300 ዓመት የሚሆን አልባሳቶች፣ ኪታቦች፣ ቁርአኖች አሉ። ታሪክ በጣም ይመስጠኛል፣ በጣም እወዳለሁ። በዚህ ምክንያት በአላህ ፍቃድ አህመድ ነጋሽን ወደ አስመራ ሲሄድ አስመራ ሄጄ ነበረ። አስመራ ሲሄድ አይቻለሁ፣ ዘይሬያለሁ። ከዛ አሁንም አዲስ አበባ እዚህ ያላቸውን ቢላል ሀበሽ ጎብኝቻለሁኝ። ያው እንግዲህ አልባሳቶች አሉ፣ ኪታቦች አሉ የዛሬ 300 400 ዓመት የሆናቸውና ሁሉም ሰው ቢጎበኝና ልቡ እንዲረጋጋ ይሆናል ብዬ አስባለሁ። ጤነኛ በመሆኔ ነው አልሐምዱሊላህ ለማየትም የበቃሁት ለማስተማርም የበቃሁት እና መመርመርን የመሰለ ትልቅ ፋይዳ ነገር ያለው የለም። ዛሬ ነገ ሳንል ከማመናታት የመመርመር እኮ ጥቅሙ ምንድን ነው? ሰውየው ከጭንቀት ይድናል። አለብኝ የለብኝም ከማለት አሁን ብዙዎቹ ሌላ ነገር ታመው ዝም ብሎ በሳይኮሎጂ HIV ነው ብሎ ይጨነቃል። ስኳር ሊሆን ይችላል፣ ግፊት ሊሆን ይችላል፣ ኮሌስትሮል ሊሆን ይችላል። ስትመረመረው ግን በቃ ታውቀዋለህ፣ አንድ አቅጣጫህን ይዘህ ትሄዳለህ ወዴት እንደምትሄድና ጤነኛ በመሆን ለሁሉም ነገር እንደርሳለን። ኢንሻአላህ ሁሉም ነገር ቀሪብ ነው። አላህ ቅድም እንዳልኳቸው በቁርአን ላይ መድኃኒት የሌለው በሽታ የለም ብለዋል። ነስርም ሊኖር ይችላል ኢንሻአላህ። ከሚያሳዝነኝ በHIV ላይ ጋሻው መንግስቱ ይባላል። ለ20 ዓመት በሙሉ አብረን በHIV ዙሪያ ላይ ስንሰራ እና በሱ አማካኝነት ነው ኢትዮጵያን ዞሬ እንዳስተምር ያደረገኝ። ወደ ሳውዲ አረቢያ ሲሄድ ማስክ ሰጠሁት ካርቶን እና እኔ ማስክ ማድረግ ከጀመርኩ በነገራችን ላይ 22 ዓመቴ ነው። የማስክ ጥቅሙ ለኮሮና ብቻ አይደለም፣ አቧራ ይከላከላል፣ ተጓዳኝ ጉንፋን ይከላከላል እና ያው የአቅም ጉዳይ ነው እንጂ ስለ ኮሮና አለ ተብሎ አይደለም ማስክ ማድረግ። እና ማስክ ማድረግ important ነው። አርግ ብዬ ከሰጠሁ በኋላ ያላ ስራ አንተ HIV ያለብህ አንተ አድርግ እንጂ እኔ አላደርግም ብሎ ስመለስ ሳውዲ አረቢያ ሆኜ በቀጥታ ብደውል ስልኩ እምቢ አለኝ። ስመለስ ሄጄ ቢሮ ስጠይቅ አጋጣሚ ህይወቱ አልፏልና በጣም ነው የማዝነው። አልሐምዱሊላህ ረብል ዓለሚን። ድሮ HIV ከመያዜም በፊት ኢባዳ አደርጋለሁ። አሁን ደግሞ የበለጠ ኢባዳ እያደረኩ አልሐምዱሊላህ ረብል ዓለሚን የበለጠ ወደ አላህ ጋር እንድጠጋ ረድቶኛል። እና ነቢዩ ሰለላሁ ዐለይሂ ወሰለም ምንድነው ሰደቃ እድሜ ይቀጥላል፣ ግን በሐላል ከስበን ነው፣ ዝም ብሎ በሐራም አይደለም። በሐላል ከስበን ሰደቃ ነቢዩ ሰለላሁ ዐለይሂ ወሰለም እድሜ ይቀጥላል። ይህን ነገር መጠንከር መበርታት አለብን ሁላችንም። ሰደቃ ደግሞ ማለት ገንዘብ መስጠት ብቻ አይደለም፣ ምክርም ሰደቃ ነው፣ ገንዘብም ሰደቃ ነው፣ ኡምራ ማድረግ ሁሉም ነገር ኸይር ኸይር ነገር ሁሉ ሰደቃ ስለሆነ ምግብ ማብላት ሰደቃ ነው። ሰውን ከመጥፎ መንገድ መመለስ ሰደቃ ነው። ሰውን ማዳን ትልቅ ሰደቃ ነው። ከዚህ በለጠ ምን አለ? አልሐምዱሊላህ። ወላሂ ላዚም ከፒያሳ ቦሌ ድረስ በእግር እሄዳለሁኝ። እንግዲህ አንደኛ ጤንነት ይሰማኛል፣ ሁለተኛ ያላህ እዛ ላይ ብዙ ነገር ታያለህ በመንገድ ላይ ያላህ ፍጡር የተደሰተ የተከፋ ከዛ ሱብሃንአላህ አልሐምዱሊላህ ትላለህ፣ ተዝክር ታደርጋለህ። ተዝክር ዚክር እንድማር ያደረገኝ ሳውዲ አረቢያ ላይ ነው። ብዙዎቹ እንደዚህ ከ11 ሰዓት በኋላ ስናደር ስንንቀሳቀስ ሲያደርጉ በቃ ኢባዳ ነው። ምንጊዜ እንቅስቃሴያችን ኢባዳ መሆን አለበት። ምንጊዜም ስንሰራም፣ ስንተኛም፣ ስንበላም፣ ስንጠጣም፣ ስንሄድም ዚክርን ማስታወስ አለብን። የሰው ልጅ ሞትን ካስታወሰ በዚህ ዓለም ደስተኛ ሆኖ ይኖራል። የሰው ልጅ ይኖራለሁ ሲል ነው ብዙ ነገር የሚያበላሸው። እኖራለሁ ሲሰራ እኖራለሁ ይበል፣ አላህን ግን ሲገዛ አሁን እሞታለሁ ብሎ ማሰብ አለበት። እና walk በጣም እሄዳለሁ፣ እስከ 10 ኪሎ ሜትር እሄዳለሁ። እንደውም ትንሽ አሁን ሰነፍ ብያለሁ፣ ከውጭ ነው የመጣሁት። በቅርብ ጊዜ የወይዘሮ ሁኔታ አስቸግሮኝ ያው ብዙ እንቅስቃሴ አላደረኩም እንጂ እሄዳለሁ። በአሁኑ ሰዓት እኔ መስራት የያዝኩት በዚሁ ስራ ላይ ነው። ሰውን ማስተማር፣ ሰው እንዲመለስ ማድረግ፣ እንዲመረመር ማድረግ እና ሰውን ከማዳን የበለጠ ምን ስራ አለ? እና አላህ ሰው ጤነኛ ሆኖ እንዲኖር ለቤተሰብ ለሀገር እንዲጠቅም ይሄን በማስተማር ላይ በግሌ እገኛለሁ። ቫይረሱ ያለብን ሰዎች ራሳችንን ያው ንጽህናችንን መጠበቅ፣ መድኃኒቱን በትክክል መውሰድ፣ በራሳችን confidence ሊኖረን ይገባል። እንዳልኳችሁ ግን እንደዚህ ነው። ይፋ ባደረግን ቁጥር ጠቀሜታው እንጂ ጉዳት የለውም። ነቢዩ ሰለላሁ ዐለይሂ ወሰለም ሙስሊም አይዋሽም ያሉት እና አለመዋሸት ነው ትልቁ ነጥብ። እና ባለመዋሸቴ ነው አላህ በረህመቱ ይህን ያህል ያቆየን እና ግልጽነት ይጠቅመናል። በራስ መተማመን ይገልጻል። በተናገርን ቁጥር ኸይር መንገዱ ይከፈትልናል። ተረት ተረት እኮ የሚሆንበት ጊዜ ሩቅ ይሆናል ብዬ አላስብም። ከአላህ ጋር መስጊድ መቅሪቤን ከሰገድኩ በኋላ ዘክራለሁ። ከዛ ኢሻ ሰግዳለሁ። ከዛ ቁርአን አዳምጣለሁ። ከዛ ምንድነው ንያ ያስፈልጋል። ሰውየው እሰግዳለሁ ሱቢ ብሎ ከነየተ ሱቢ ሳይሰግድ አይተኛም። ንያ ነው የሚቀድመው ለሁሉ ነገር። ንያ ከሌለ ሁሉ ነገር ቢላሽ ነው እና ንያ ማስቀደም ይኖርብናል። ሁሉም ነገር እንደ ስሜት ነው። እንዴ ሱብሃንአላህ፣ ሰውየው ሞትን ካስታወሰ ክፉ ነገር አይሰራም። ሞትን ከረሳ ነው መጥፎ ነገር የሚሰራው እና ጥሩ ጥሩ ነገር ሰው የሚወደውን እኔም እወዳለሁ። ለሼህ መሐመድ አወል መንዙማ አዳምጠዋለሁ። ስለ ሞት ሲያወራ ያው ለኸይር ስራ እንድዘጋጅ፣ ለኸይር ስራ ዝግጁ እንድንሆን እንደሆን ስለሚረዳኝ እሱን እንትን እላለሁ። የምመሰጥበት ለምን ያን በሰማው ሰዓት ያው ጥሩ ነገር እንድሰራ ያስታውሰኛልና።
እስቲ እንመጥነው የሞትን ሲፈት ፈርድ ያረገብንን ሐዩላ የሞት። አንድ የሚቀር የለም በዱንያ መሬት፣ ሁሉም ይጓድናል በየተሻበት። የቀመሳት ሁሉ የዱንያን ሐያት ሳይቀምሳት አይቀርም የሞትን ጥናት።
ተናግሯል በቁርአን አያት፣ ኩሉ ነፍሲን ብሎ ዛኢቀቱል መውት።
Cook ማድረግ እወዳለሁ። ምግብ ማዘጋጀት እና ያው አንዳንድ ጊዜ ለሚስቴም ሰርቼ አቀርባለሁ። ብዙ ጊዜ ሳይሆን ያው አልፎ አልፎ እንደሞ እንደሚሰራው በጣም ይጣፍጣልና ሁሉም ሰው እንደዛ ቢያደርግ ጥሩ ነው። ለሴት ብቻ የተሰጠ ግዴታ አይደለም። ካዕባን ሳይ የተሰማኝ ልዩ ስሜት ሱብሃነላህ በቃ እድሜ አንድ ብሎ ቆጠረ ብዬ ነው ያልኩት። ከዛ በኋላ ነው መረጋጋት፣ ሰኪና፣ ያ ሁሉ የዓለም ሕዝብ አንድ ላይ ሆኖ አንድ አይነት ልብስ ለብሶ لبيك اللهم لبيك لبيك لا شريك لك إن الحمد والنعمة لك والملك የሚለውን አረፋ ላይ ስንል ሱብሃነላህ። እንግዲህ ያልወፈቀው አላህ ይወፍቀው። የሁሉ ምንድን ነው? ጤነኛ በመሆን። የሁሉ በምንድን ነው? በሀያት በመኖር ነው። ይህ ምንድን ነው? ሐኪም ያዘዘውን በትክክል ተግባራዊ በማድረግ ሰበቡን በማድረስ ነው። ሰው ሰበቡን ሲያደርስ ነው ለሁሉ ነገር። አላህንም አምናለሁ፣ ግመሌንም አስራለሁ። ሰበብ መጠቀም የነቢያችንም ሱና ነው። አላኩል ላይ መዘናጋት የለብንም። ዛሬ ነገ ሳንል ሁሉም መመርመር፣ ማወቅ፣ መረዳት አለበት። ወጣቱ ጋብቻ አላህ ይወፍቀው። ጋብቻ እኮ ራህመት አለው፣ በረካ አለው፣ ርዝቅ አለው፣ ልጅ አለው፣ ከወንጀል ይርቃልና ዛሬ ነገር ሳይሆን ተወከልን መጨመር አለበት። አንድ ነገር እንዳልኳቸው ንያና ንያ ማስቀደም፣ ከዛ በኋላ ተወከልን አድርጎ ሁሉም አላህ እንዲወፍቀው እንመኛለን። ጥሩ ዘመን ጥሩ ጊዜ አላህ እንዲያመጣልን። ይሄም ደግሞ እንዳው በሽታ ከዓለም ላይ ይሄና ኮሮና የሚሉት ዘሴሞን ቅድም ዘልያ አልፍ ያለው ኮሮናም አሁን እየተዘናጋ ነው ሰው። በሌላ ዓለም ላይ ሳውዲ አረቢያ ሄጄ ነበር አሁን በቅርብ ጊዜ 100% ክትባት ወስደዋል። እኛ ሀገር ግን አንድ ያልተከተበ። እኔ አሁን ለምሳሌ ሶስት ተከትቤያለሁ። ሳውዲ አረቢያ አራት ደርሷል። ከመጣ በኋላ አሁን አራተኛ ልጠይቅ ነው። እና ሰው መዘናጋት የለበትም። በተለይ ወጣት ነው ይሄን ነገር መዘናጋት የያዘው። ይሄ የእድሜ ገደብ የለውም። አዛውንት፣ ወጣት፣ ሽማግሌ ስለማይል ኮሮና ልንቀው የሚገባ በሽታ አይደለም። ስንትን ዓለምን ያንበረከከ ነው እንኳን ታዳጊ ሀገርና በዚህ በኩል መስጊድ ላይ ርቀታችንን መጠበቅ፣ ማስክ ማድረግን ባንዘነጋው ጥሩ ይመስለኛል። አልሐምዱሊላህ። በአጠቃላይ የመጨረሻ ንግግር ምንድን ነው? ሁሉም ሰው ትንሽ ትልቅ፣ አሊም ጃሂል፣ የተማረ ያልተማረ ሳይል ሁሉም ተመርምሮ መድኃኒቱን አላህን እየለመነ በተወክል የጀመረውም ሳያቋርጥ የሚጀምረውም እድሜ ልክ ነውና ያው ሳይሰለች ከወሰደ ባላህ ፈቃድ ያው እንግዲህ ረዥም ዓመት ባላህ ፈቃድ እንደሚኖርና ሁሉም ሰው ልብ ብሎ እንዲያዳምጥ ባላህ ስም እጋብዛለሁ። ሀሪማ ቴሌቪዥን ሁለት ሶስት interview ሌላ ቦታ አድርጌያለሁ። በፍጹም በፍጹም እና ከልባችሁና ህዝቡን ለማዳን ከህዝቡ አላህ ጀዛውን አላህ ይክፈላችሁ። ባደረጋችሁት ነገር ላይ ከሚገባው በላይ እዚህ እንዲመጣ አደረገኝ የእናንተ እንትን ነው እንጂ በጣም ከልቤ ነው የማመሰግናችሁ። እና በርቱ፣ ጠንክሩ። የሰው ልጅ ረሺ ነውና ሁሌ ማስታወስ ይገባል ይላል አላህ ሱብሓነሁ ወተዓላ። የሰው ልጅ ረሺ ስለሆነ በተረሳ ሰዓት ላይ እንደዚህ አንስታችሁና ትኩረት ሰጥታችሁ ትልቅ value ነው አለው ብላችሁ በማድረጋችሁ አላህ ጀዛችሁ ይክፈላችሁ። እኔም ቆይቼ እንደው ድኜ እናንተ ቲቪ ላይ ተመልሼ መጥቼ ላላህ ሽኩር ማቅረብ ጊዜ ሩቅ ይሆናል ብዬ